ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የዕለተ ቅዳሜ ታህሳስ 2 2014 ዓ.ም የአርትስ ኦንላይን ዜናዎችን ይዘን ቀርበናል። ከዜናዎች ጋር አክሊሉ ማሬ ቆይታ አደርጋለሁ። በአሜሪካ ሁሉም ግዛቶች የሚኖሩ ዲያስፖራዎችን ያሳተፈ ሰላማዊ ሰልፍ በዋሽንግተን ዲሲ ተካሄደ። መነሻውን ከአሜሪካ የውጭ ጉዳይ መስሪያ ቤት ያደረገው ሰልፉ መድረሻውን የአሜሪካ መንግስት መቀመጫ ወደ ሆነው ካፒቶል ሂል አድርጓል። የ No More ዘመቻ አካል የሆነውን ሰላማዊ ሰልፍ የሰላምና አንድነት ለኢትዮጵያ ማህበር ዋሽንግተን ግብረ ኃይል ከተለያዩ ተቋማትና ሀገር ወዳጆች ጋር በጋራ እንዳዘጋጀው ተገልጿል። ሰልፉ የተካሄደው የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ጫና በመቃወም ሲሆን፣ አሸባሪው ህወሓት እየፈጸማቸው ያሉ አሰቃቂ ድርጊቶችንና የምዕራቡ ዓለም መገናኛ ብዙኃን በኢትዮጵያ ዙሪያ የሚያሰራጯቸውን ሐሰተኛ መረጃዎች የሚያወግዙ መልእክቶችን አስተላልፈዋል። በሰልፉ ላይ በሁሉም የአሜሪካ ግዛቶች የሚኖሩ በርካታ ቁጥር ያላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ተሳታፊ ሆነዋል። ሰልፉ በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት በዘመቻ ለህብረ ብሔራዊ አንድነት ከኢትዮጵያ ሕዝብና መንግስት ጎን መቆማቸውን የሚገልጹበት እንደሆነም ተጠቁሟል። የኢትዮጵያ ኤሌክትሪክ ኃይል ወደ ደሴ ከተማ የሚገባውን የከፍተኛ ኃይል ማስተላለፊያ መስመርን ከደሴ ማከፋፈያ ጣቢያ ጋር መገናኘቱን አስታወቀ። ከሽብር ቡድኑ ነጻ በወጡ ከተማዎች ከኤሌክትሪክ ኃይል ጋር መገናኘታቸውን የቀጠሉ ሲሆን፣ በተደረገው ርብርብ ከኮምቦልቻ ከተማ ቀጥሎ ደሴም የኤሌክትሪክ አገልግሎት እንድታገኝ መደረጉ ተገልጿል። የኤሌክትሪክ ኃይሉ የጥገና ባለሙያዎች የገቡትን ቃል በተግባር እየለወጡ መሆናቸውን ያስታወቀ ሲሆን፣ ቀደም ሲል ከከሚሴ ኮምቦልቻና ደሴ የሚካሄደውን የከፍተኛ ኃይል ማስተላለፊያ መስመር ጠግነው ማጠናቀቃቸውን አስታውሷል። በአሸባሪው ቡድን የተጎዱ የኤሌክትሪክ መሰረተ ልማቶችን ለመጠገን ርብርብ ላደረጉ ባለሙያዎች የተቋሙ ዋና ስራ አስፈጻሚ አቶ አሸብር ባልቻ ምስጋና አቅርበዋል። ነጻ የወጡ ሌሎች አካባቢዎች ላይ የተጎዱና የወደሙ የመካከለኛና ዝቅተኛ መስመሮች የመጠገንና የመገንባት ስራ በመስራት ኤሌክትሪክ እንዲያገኙና ከጨለማ እንዲላቀቁ የማድረግ ስራው ተጠናክሮ እየተሰራ መሆኑንም የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በቀድሞ የብሔራዊ መረጃና ደህንነት የስራ ኃላፊዎች ላይ ፍርድና ብይን ተሰጠ። በቀድሞ የብሔራዊ መረጃና ደህንነት ዳይሬክተር ጄኔራል አቶ ጌታቸው አሰፋ፣ ያሬድ ዘሪሁንና ሌሎች 24 ተከሳሾች ላይ ፍርድና ብይን ተሰጥቷል። ተከሳሾቹ ከ1984 ዓ.ም እስከ 2010 ዓ.ም ባሉት ጊዜያት ውስጥ በቀድሞው የብሔራዊ መረጃና ደህንነት መስሪያ ቤት በተለያዩ የስራ ኃላፊነቶች ተመድበው ሲሰሩ በሕግ አግባብ የተሰጣቸውን ስልጣን መሰረት በማድረግ በሀገሪቱ የተለያዩ ከተማዎች ማለትም በአዲስ አበባ ባሉ ክፍለ ከተማዎች፣ በአማራ ክልል ባህር ዳርና ጎንደር፣ በኦሮሚያ ክልል ነቀምቴ፣ ጅማ፣ ሻሸመኔና ቢሾፍቱ፣ በደቡብ ክልል ሐዋሳ ከተማ ሰዎች የሚታሰሩበትን ሁኔታ በማመቻቸትና ድብቅ እስር ቤቶችና መመርመሪያ ክፍሎች እንዲዘጋጁ ማድረጋቸው ተጠቅሷል። በዚህም በማንኛውም ወንጀል የተጠረጠረን ሰው የመያዝ፣ የማሰርና የመመርመር ስልጣን ሳይኖራቸው ከሽብር ወንጀል ጋር በተያያዘ ተጠርጥራቸዋል በማለት በሌሊትና በቀን ለወራትና ለዓመታት ከታሰሩበት ድብቅ እስር ቤቶች ውስጥ ከፍተኛ የሰብአዊ መብት ጥሰትና ስልጣንን አላግባብ በመገልገል የሚፈጸም ከባድ የሙስና ወንጀል መከሰሳቸው የሚታወስ ነው። የፌዴራሉ ከፍተኛ ፍርድ ቤት ተከሳሾቹ እንደተከሰሱበት አንቀጽ ጥፋተኝነታቸው በአቃቢ ሕግ ማስረጃዎች የተረጋገጠ በመሆኑ የቀድሞው የብሔራዊ መረጃና ደህንነት ዳይሬክተር ጀኔራል አቶ ጌታቸው አሰፋን ጨምሮ አቶ አጽብሃ ግደይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል አራት ተከሳሾች በሌሉበት የጥፋተኝነት ፍርድ ተላልፎባቸዋል። የቀድሞው የብሔራዊ መረጃና ደህንነት ምክትል ዳይሬክተር የነበሩት አቶ ያሬድ ዘሪሁንና ሌሎች ተከሳሾች ከጠበቆቻቸው ጋር ቀርበው ብይኑን የተከታተሉ ሲሆን ተከሳሾቹ እንዲከላከሉ ብይን ተሰጥቷል። ተከሳሾቹ በዋስ ወጥተን ክሳችንን እንከታተል ብለው ፍርድ ቤቱን ቢጠይቁም አቃቢ ሕግ በዋስትና ጥያቄው ላይ በጽሁፍ አስተያየት ልስጥበት በማለቱ ተለዋጭ ቀጠሮ ለታህሳስ 6 ቀን 2014 ዓ.ም መስጠቱን የፍትህ ሚኒስቴር መረጃ ያመላክታል። ኢትዮጵያዊው ለገሰ ሞገስ በወታደራዊ መኮንነት በዓለም ዝነኛ በሆነው የሮያል ሳንድረስት የጦር አካዳሚ የመጀመሪያው ኢትዮጵያዊ የወርቅ ሜዳሊያ ተሸላሚ ሆኗል።
የሮያል ሳንድኸርስት የጦር አካዳሚ ከተለያዩ ሀገራት የመከላከያ ተቋማት ለከፍተኛ ወታደራዊ መኮንነት እየተቀበለ የሚያሰለጥን እውቅ ተቋም ነው። ባለፈው ዓመት ከ38 ሀገራት ከፍተኛ ወታደራዊ መኮንኖችን መልምሎ በሰጠው ወታደራዊ ስልጠና ኢትዮጵያዊው ለገሰ ሞገስ ከሁሉም ሀገራት ሰልጣኞች በሁሉም ወታደራዊ የጥበብ መስኮች በጦር መኮንነት፣ በጦር ንድፈ ሀሳብና በጦር ተግባራዊ ሳይንስ መስክ ባሳየው ጥበብና እውቀት የላቀ ብልጫ በማግኘቱ የወርቅ ሜዳሊያ ተሸላሚ ሆኗል። ለገሰ ሞገስ ዘመኑ የደረሰበትን ወታደራዊ ሳይንስና ጥበብ በተሟላ መልኩ በመፈጸሙ የጦር አካዳሚው የሚሰጠውን ከፍተኛ ሜዳሊያ ከመላው ሀገራት የተወከሉ ወታደራዊ የጦር መኮንኖች፣ የእንግሊዝ ልዑላዊ ቤተሰቦች፣ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች እንዲሁም የሮያል ሳንድኸርስት የጦር አካዳሚ አመራሮች በተገኙበት ከእንግሊዝ ልዕልት አን እጅ ነው የወርቅ ሜዳሊያውን የተቀበለው። በምረቃው ስነ ስርዓት ላይ የተገኙት በለንደን የኢትዮጵያ አምባሳደር ተፈሪ መለሰ እንደተናገሩት ይህ ወጣት የጦር መኮንን ዘመኑ ያፈራውን ወታደራዊ ሳይንስና ጥበብ በብቃት አጠናቆ የላቀ ውጤት በማምጣቱና የሀገሩን ስም በምረቃው ስነ ስርዓት ላይ በክብር እንዲነሳ ማድረጉ ለሁሉም ኩራት ነው ብለዋል። ከበርካታ ዓመታት በኋላ በሮያል ሳንድኸርስት የጦር አካዳሚ የወታደራዊ መኮንነት ትምህርት እድል ያገኘው ለገሰ ሞገስ በበኩሉ ወገኖቼ የሀገራቸውን አንድነት ለማስከበር በዱር በገደሉ እየተዋደቁና ሕይወታቸውን ለሀገራቸው ክብር እየሰጡ ባሉበት ወቅት ልቤ እነርሱ ጋር ሆኖ ለዚህ ክብር በመብቃቴ ሽልማቱ የእነርሱም ጭምር ነው ብሏል። የጦር አካዳሚው የወርቅ ሜዳሊያ ተሸላሚ የሆነው ይህ ወጣት መኮንን ለሀገሬ ክብርና አንድነት ያገኘሁትን እውቀትና ልምድ በሕይወት ጭምር ዋጋ በመክፈል ለማረጋገጥ ዝግጁ ነኝ ማለቱን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ክቡራን የአርትስ ኦንላይን ተመልካቾች፣ ለዕለቱ የተዘጋጁት ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደረግኩ። መልካም ቀን ተመኘሁ።